ወጣቱ በገዛ መኪናው ወደ ቤቱ እየተመለሰ በድንገት መኪናው ነዳጅ ትጨርሳለች። ኪሱ ውስጥ ምንም አልነበረውምና ወደ አንድ መጠጥ ቤት አምርቶ ለአባቱ እንዲያስደውሉት ጠየቃቸው። ተሰብስበው የነበሩት ሰዎችም ጥግ ላይ በሳንቲም የሚሰራ ስልክ እንዳለ ጠቆሙት። ወጣቱ ግን ኪሱ ውስጥ ቤሳቤስቲን አልነበረውምና 25 ሳንቲም እንዲሰጡት ጠየቃቸው። እነሱም ሰጡትና አባቱ ጋር ደውሎ መጥተው ወሰዱት። በቀጣዩ ቀን ወጣቱ ተመልሶ ሄዶ በነዳጅ እጥረት የቆመችውን መኪናውን አመጣት። ማታ ላይ አባትና ልጅ አብረው ሶፋ ላይ ተቀምጠው እያለ አባት ልጅን መኪናዋን ስታመጣ ትናንት ለረዱ ሰዎች 25 ሳንቲሙን መለስክ ሲል ጠየቁት። ልጅም አልመለስኩም፣ ብድር እኮ አይደለም የሰጡኝ፣ ደግሞ 25 ሳንቲም ናት እኮ father አለ። አባትም ቀጥለው ነገ ሂደህ እንድትመልስ፣ ይቺን 25 ሳንቲም ባትመልስ ማንም ምንም ላይል ይችላል፣ ትዝ ላትላቸውም ትችላለህ። ነገር ግን ይቺን 25 ሳንቲም ለመመለስ ብትሞክር ሁሉም ይመለከትሃል፣ ሁሉም ስላንተ ያወራል፣ ታማኝና ጥሩ ማንነት ያለ ሰው መሆንህን ይረዳሉ፣ ሁሌም ያስታውሱካል። ድንገት የሆነ ቀን በድጋሚ እርዳታቸውን ብትፈልግ ደስ እያላቸውና በፈቃደኝነት ይረዱካል አሉት። ንባብ ለሕይወት ከተሰኘ የቴሌግራም ቻናል ላይ ያገኘነው።